ጊዮርጊስ።
ተሰምቶ ስለነበረ ፊቱ በጣም እንትን ብሎ ነበርና ነባቤ መለኮት ይሉታል ሊቃውንቱ፣ አቡቀለምሲስ እያሉ ይጠሩታልና ሐዋርያው ከ12ቱ ሐዋርያት አንዱ የሆነው ግን የመጀመሪያው ትልቁ የመጀመሪያው ግን ክብር ይግባውና እኛና የእናንተ ጌታ መድኃኔዓለም ክርስቶስ ኢየሱስ ግዝረቱ ነው። ሁሉ እነሱም ይሄ ዓለም ጣዕም አይጠቅመንም ብለው ለእግዚአብሔር የተጋደሉ ብዙ ሐዋርያት፣ ጻድቃን፣ ሰማዕታት በእነዚህ ቀናቶች ከ1 እስከ 30 በጠራናቸው ቀናቶች ብዙ ደግሞ አባታችን ጻድቁ ኢዮብ እግዚአብሔር ሰጠ እግዚአብሔር ነሳ ያለው ጻድቁ ኢዮብ እንግዲህ ብዙውን ጊዜ የእኛ ሕዝበ ክርስቲያን የሚጽናናበት አቡነ ዘርዓ ቡሩክ ኢትዮጵያዊ ናቸው። ታላቅ ጻድቅ አባት ናቸው። ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች በሙሉ በሀገር ቤትም በውጭ ሀገርም ያላችሁ እንኳን ወደዚህ ወደ ኒቆዲሞስ ሚዲያ በሰላም መጣችሁ እያልን፣ ይህ ኒቆዲሞስ ሚዲያ ሊቃውንተ ቤተ ክርስቲያን እየቀረቡ የእግዚአብሔርን ወንጌል የሚያስተላልፉበት፣ የእግዚአብሔር ወንጌል የሚሰበክበት፣ ድንቅ ድንቅ ምስጢር የሚገለጥበት ሚዲያ ስለሆነ በዚህ ድንቅ በሆነ ሚዲያ ላይ እየተከታተላችሁ የእግዚአብሔርን ቃል እንድታውቁ ነገረ መለኮት፣ ነገረ ማርያም፣ ነገረ ቅዱሳን ሁሉ የሚሰበኩበት እንዲሁም ወቅታዊ የሆኑ የቤተ ክርስቲያን ችግሮች ሁሉ የሚታይበት ሚዲያ ስለሆነ በዚህ ሚዲያ ላይ እየተገኛችሁ share ም like ም እያደረጋችሁ ይህን ሚዲያ እንድትከታተሉ እግዚአብሔርን ቃል እንድትማሩ አደራ እንላለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ተመልካቾቻችን፣ ዛሬ የሰማዕቱ ቅዱስ ጊዮርጊስ መታሰቢያ ስለሆነ አንድ ያሬዳዊ ዜማ እንላለን። ክቡር አባታችን መላከ ፀሐይ ቆሞስ አባ ጸጋ ዘአብ እስኪ እንደው አንድ ወረብ ይበሉልን።
አይ፣ እርስዎ ይበሉ አባታችን መላከ ምሕረት፣ እንደው በእርስዎ እኔ እስካሁን ብዙ እያለውና በእውነት መላከ ምሕረት ቆሞስ አባ ተስፋ ማርያም ቦጋለ ይባላሉ። ያው ሊቅ ናቸው። ያሬዱን ችግር የለባቸውም። እርስዎ ይበሉት እስኪ።
ቅዱስ ጊዮርጊስ ሶበ ሶበ ተከለ ቅዱስ ጊዮርጊስ ሶበ ሶበ ተከለ ደም ወማይ ወሐሊብ እምነ ክሳዱ ፈልፈለ።
ደም ወማይ ወሐሊብ እምነ ክሳዱ ፈልፈለ። ደም ወማይ ወሐሊብ እምነ ክሳዱ ፈልፈለ። ደም ወማይ ወሐሊብ እምነ ክሳዱ ፈልፈለ። ሶበ ተከለለ፣ ሶበ ተከለለ፣ ሶበ ተከለለ ጊዮርጊስ፣ ሶበ ተከለለ፣ ሶበ ተከለለ ሶበ ተከለለ ሶበ ተከለለ።
ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መላከ ፀሐይ ቆሞስ አባ ጸጋ ዘአብ ባያብል፣ እንኳን ወደዚህ ወደ ኒቆዲሞስ ሚዲያ በሰላም መጡ እያልን፣ እንግዲህ ያው እንደሚታወቀው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከ1 እስከ 30 ያሉ በዓላት አሉ። የሚታወቁም የማይታወቁም በዓላት አሉ። ነገር ግን ሕዝበ ክርስቲያኑ አጠቃላይ እነኚህን በዓላት ማወቅ አስፈላጊ ሆኖ ስለተገኘ እስኪ እንደው እርስዎ ለዚህ ለሕዝበ ክርስቲያኑ በዚህ በኒቆዲሞስ ሚዲያ ከ1 እስከ 30 ያሉትን በዓላት ያሳውቁን ብለን በዚህ ሰዓት ጋብዘንዎታል። አባታችን እንግዲህ ከ1 ጀምሮ እስከ 30 ያሉትን በዓላት እስኪ ለተመልካቾች እንዲነግሩልን በትህትና እጠይቃለሁ።
እሺ፣ ስለጋበዛችሁኝ አመሰግናለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዘላለም ሥላሴ። እንግዲህ አዎ እውነት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምታከብራቸው በዓላት ከ1 እስከ 30 በሰፊው የምታከብራቸው፣ መታሰቢያቸው በሚገባ የሚከበር ቅዱሳን በዓላቶች አሉ። እኒህ በዓላቶች እንግዲህ እንደ እግዚአብሔር ቅዱስ ፍቃድ እግዚአብሔር ያከበራቸው፣ እግዚአብሔር የመረጣቸው ቅዱሳን፣ እግዚአብሔር ያከበራቸው ጻድቃን፣ እግዚአብሔር ልዩ አድርጎ ያከበራቸው ቅዱሳን ጻድቃን ከ1 እስከ 30 በመታሰቢያቸው ቅዱሳን ሲከበሩ እንግዲህ የተወለዱበት ቀን ይከበራል። ያረፉበት ቀን በሰማዕትነት እንዲሁም ደግሞ በልዩ ልዩ ያረፉት ሁሉ ይከበራል። ያ ዕለተ ያረፉበትም ሆነ የተወለዱበትም እንደሚከበሩ ሁሉ ቀናት ተሰጥቷቸው እንደሚከበር፣ የሰው ልጅ አሁን ይወለዳል። የተወለደበት ቀን ታስቦ ልደቱ እንደሚከበረው ሁሉ የቅዱሳን ክብርም ልዩ ሆኖ ይከበራል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። እና እውነት ነው። እንግዲህ በአንድ ወደ ዋናው ወደ ዓላማችን እንግባና በአንድ ብዙውን ጊዜ በሕዝበ ክርስቲያኑ ላይ የምትታወቀው፣ ለስም አጠራሯ ክብር ይግባትና እናታችን ቅድስት ድንግል ማርያም ልደታ ብለው እናቶቻችን ብዙ ጊዜ እንዲሁም በዚህን ቀን ንፍሮ እያነፈሩ ልዩ አድርገው ያከብሯታልና ክብር ይግባውና የጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን የወለደችው አማናዊት ድንግል ዳግሚት ሔዋን ተብላ የተጠራችው ድንግል ማርያም ግንቦት 1 ቀን የተወለደችው እንዲሁ ወር በገባ በአንድ ልደታ ማርያም ናት እና በሰፊው በሕዝበ ክርስቲያኑ ዘንድ ትታወቃለች። እና በአንድ ያው እመቤታችን ልደታ ማርያም ናት። እንዲሁ ከሰባቱ ሊቃነ መላእክት አንዱ የሆነው ቅዱስ ራጉኤል፣ ከሰባቱ ሊቃነ መላእክት አንዱ የሆነው ቅዱስ ራጉኤል ይውላል በአንድ። እንዲሁ በአንድ አሁንም ደግሞ አባታችን ጻድቁ ኢዮብ፣ እግዚአብሔር ሰጠ እግዚአብሔር ነሳ ያለው ጻድቁ ኢዮብ እንግዲህ ብዙውን ጊዜ የእኛ ሕዝበ ክርስቲያን የሚጽናናበት፣ በተለያየ ነገር ፈተና ሲገጥመው ኢዮብ እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ ሀብቱንም ልጆቹንም ሁለመናውን ሲነጥቀው እግዚአብሔር ሰጠ፣ እግዚአብሔር ነሳ እያለ እግዚአብሔርን እያመሰገነ፣ በሕመሙም እግዚአብሔርን እያመሰገነ፣ በደስታውም እግዚአብሔርን እያመሰገነ፣ በሁሉ ነገሩ እግዚአብሔርን እያመሰገነ የዳነው ጻድቁ አባታችን ኢዮብ ነው። እንግዲህ ምናልባት ከሰዓታችን አንጻር አጠር አጠር እያልኩና እንዲሁ ነቢዩ ኤልያስ በአንድ ነው። ሐዋርያው በርቶሎሜዎስ፣ ቅድስት ሶስና፣ አባ ምልኪ፣ ቅዱስ መክሲሞስ ይባላሉ። እነዚህ በዓላቶች አሁን በአንድ ነው የሚውሉት። አሁን የጠራኋቸው እንዳሉ በአንድ ይውላሉ። ሊቀጥል ይመስለኛል ወደ ሁለተኛው። እንግዲህ በሁለት ደግሞ ብዙውን ጊዜ ሐዋርያው ታዲዮስ፣ ሐዋርያው ታዲዮስ ከ12ቱ ሐዋርያት አንዱ የሆነው ታዲዮስ በአንድ ቀን አርሶ በአንድ ቀን ዘርቶ ለመስዋዕት ያደረሰ ሐዋርያ ነውና ይህ ሐዋርያ እንዲሁም ሀብታም ከሚጸድቅ ገመል በመርፌ ቀዳዳ ቢያልፍ ይቀላል ብሎም በወንጌሉ እንግዲህ እንዴት ነው ሊቃውንቱ ሲተርኩ እንዴት ነው ገመል በመርፌ ቀዳዳ ሲሉ እንዲያውም መርፌውን እንደዚህ አስተካክል ላክል፣ ያ ሰውዬ ደግሞ ገመል የሚያስፈልግ አስመስሎ ትልቅ አድርጎ ነው አስፍቶ የላከውና እንዲህ እኮ አላልኩም መርፌን እንደ መርፌ አድርገህ ብለው ሊቃውንቱ ያትቱታልና ያው ሐዋርያው ታዲዮስ፣ ሰለስቱ ምዕት፣ ቅድስት አትናስያ፣ አቡነ እንድሪያኖስ፣ ቅድስት ዜና ማርቆስ፣ አባ ጉባ ይባላሉና ከተስዓቱ ቅዱሳን አንዱ የሆነው እነዚህም እንዲሁ በሁለት ይውላሉ። ብዙ ናቸው። ምናልባት አባታችን ቁጥራቸውን እያዟቸው ከሆነ ለምእመናኑ ግልጽ እንዲያደርጉላቸው በአንድ ይሄን ያህል በሁለት ይሄን ያህል እያሉ እንዲይዟቸው በዚሁ አጋጣሚ አደራ እላለሁ። ስንት ቅዱሳን ጠራው ማለት ነው? በሁለት?
ስድስት ቅዱሳን ጠርተዋል።
ግሩም ነው። እንዲሁ ደግሞ በሶስትም እንዲሁ በዓታ ለማርያም፣ በዓታ ለማርያም እናታችን ቅድስት ድንግል ማርያም ወደ ቤተ መቅደስ የገባችበት ብዙ ጊዜ ሕዝበ ክርስቲያኑ ዘንድ የምትታወቀው ሕዝበ ክርስቲያኑ ያውቃታል። እናታችን በዓታ ለማርያም ወደ ቤተ መቅደስ የገባችበት በዓታ ለማርያም በሶስት ቅዱስ ፋኑኤል ህብስቱን ይዞ መጥቶ ጽዋ ልቦና የተባለለት ዘአስተዮ ዑራኤል እዚህ አባ ዘጋስጫ የተናገረው እንደዚሁ ቅዱስ ፋኑኤል፣ አባ ዜና ማርቆስ፣ አባ ሊባኖስ፣ አቡነ መድኃኒነ እግዚእ፣ ቅዱስ ነአኩቶ ለአብ እነዚህ በዓላቶች ደግሞ በሶስት በሶስት ይውላሉ። በአራት ወልደ ነጎድጓድ ሐዋርያው ዮሐንስ ማለት ነው። ዮሐንስ ብዙ ናቸው። በመጽሐፍ ቅዱሳችን ብዙ ዮሐንሶች አሉ። ይሄ በአራት የሚውለው ደግሞ ወልደ ዘብዴዎስ፣ ፍቁረ እግዚእ፣ ቁጹረ ገጽ፣ አቡቀለምሲስ፣ ነባቤ መለኮት እየተባለ የሚጠራው ሐዋርያው ከጌታ ስር እንደው ያልሸሸው ጌታ መከራውን ሲቀበል ያን ሁሉ እንግልት ሲቀበል የጌታን መከራ ሁሉ እያየ ከጌታው ሳይሸሽ አብሮ ተጠግቶ የነበር ሐዋርያ ነው። ሊቃውንቱ ይሄን ነው ቁጹረ ገጽ እያሉ የሚጠሩትም እንደው በጣም ተሰምቶ ስለነበረ የጌታውን እንግልት ሲያይ ተሰምቶ ስለነበረ ፊቱ በጣም እንትን ብሎ ነበርና ነባቤ መለኮት ይሉታል ሊቃውንቱ፣ አቡቀለምሲስ እያሉ ይጠሩታልና ሐዋርያው ከ12ቱ ሐዋርያት አንዱ የሆነው ወልደ ነጎድጓድ ሐዋርያው ቅዱስ ዮሐንስ፣ ሐዋርያው እንድርያስ፣ ጻድቁ መልከ ጼዴቅ፣ አባ መቃርዮስ፣ ሰማዕቱ ፊቅጦር፣ አብርሃ ወአጽብሃ እነዚህ አሁን በአራት ይውላሉ። በአራት ይውላሉ። በአምስት እንግዲህ ብዙውን ጊዜ በሕዝበ ክርስቲያኑ ዘንድ የሚታወቁት ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ናቸው። እንግዲህ ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ወደ በሐይቅ ውስጥ ሆነው በባህር ውስጥ ኢትዮጵያን ካልማረክልኝ አልወጣም ብለው የጸለዩ ጻድቅ አባት የኢትዮጵያ ባለውለታ በሕዝበ ክርስቲያኑም ዘንድ ድንቅ አባት የሆኑ አባት ናቸውና ብዙውን ጊዜ በሕዝበ ክርስቲያኑ የሚታወቁት እሳቸው ናቸው። አቡነ ገብረ መንፈስ ቅዱስ ናቸው። ጴጥሮስ ወጳውሎስ ብርሃነ ዓለማት ቅዱስ ጳውሎስ ወጴጥሮስ እነዚህም ታስበው ይውላሉ። አቡነ አሮን፣ አቡነ ዮሐኒ፣ አቡነ አሞኒ፣ አቡነ መልክዓ ክርስቶስ እነዚህ ቅዱሳን ይውላሉ። እነዚህ ቅዱሳን በአምስት ይከበራሉ። በስድስት ብዙውን ጊዜ እንግዲህ አሁን በሕዝበ ክርስቲያኑ ዘንድ ደግሞ ሰማዕቷ ቅድስት አርሴማ ተብላ ነው የምትታወቀው። አሁን በስድስት ማን ነው ብትለው ሕዝበ ክርስቲያኑ ወደ መድረክ ወጥተህ እንደው ቢሉ አባታችን ብዙ ጊዜ አሁን ሰማዕቷ ናት ይላሉ። እርግጥ ነው ሰማዕቷ እናታችን ቅድስት አርሴማ ናት። ሆኖም ግን ትልቁ ግን የመጀመሪያው ግን ክብር ይግባውና እኛና የእናንተ ጌታ መድኃኔዓለም ክርስቶስ ኢየሱስ ግዝረቱ ነው። በስድስት ግዝረቱ ነው፣ ኢየሱስ ነው። እና ኢየሱስ ተብሎ ብዙ ጊዜ በሕዝቡ ዘንድ አይንጸባረቅም። እንዲሁ የእኛ ቤተ ክርስቲያን እንዲሁም ሁልጊዜ ስለ ኢየሱስ ክርስቶስ በኪዳኑ ውስጥ በማንኛውም ኢየሱስ ክርስቶስ ይጠራል። ግን የማያውቁት ሌሎቹ ሞኞቹ ደግሞ ኢየሱስ እኮ በኦርቶዶክስ ዘንድ እኮ አይታወቅም የሚሉ ሰዎች አሉ። አይታወቅም።
ይላሉ። እንደው የኛ ቤተክርስቲያን ነው እንጂ በደንብ እንዲሁም ኢየሱስ አሁን የያዝነው የታላቅ ጾም ማነው አባታችን? ጾመ ኢየሱስ አይደል? ይኸው እኮ ነው። እና እንደው እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሁን በ6 ግዝረቱ ነው። ማን ይውላል? ኢየሱስ ጽላት ተቀርጾ ራሱ በ6 ወር በገባ በ6 ዛሬ እኮ ኢየሱስ ነው ተብሎ ይከበራል። በ6 እንግዲህ ኢየሱስ ቁስቋም ማርያም እናታችን ወላዲተ አምላክ ድንግል ማርያም በስደቷ ዘመን ስደቷን ጨርሳ ሄሮድስ ሙቷል ተመለሱ ተብለው ቁስቋም በምትባል ተራራ ያረፈችበት እንደዚሁ ቁስቋም ማርያም፣ ነብዩ ኢያሱ፣ ቅድስት አርሴማ፣ አባ ጴንጤሌዎን፣ ቅዱስ ቴዎዶሲዎስ፣ አቡነ ተጠምቀ መድኅን በ6 እኒህ ቅዱሳኖች ይከበራሉ። በ6 እና በ7 እንዲሁ አጋዕዝተ ዓለም ሥላሴ ዘላለም ሥላሴ ክብር ይግባቸው። አጋዕዝተ ዓለም ሥላሴ በ7 አሁን ብዙ ጊዜ በሕዝበ ክርስቲያኑ ዘንድ አሁን በ7 ማን ነው ሲባል ሥላሴ ነኝ። እውነት ነው ሥላሴ። ከዛ ውጭ ያለ የማይመስላቸው ሰዎች አሉ። አጋዕዝተ ዓለም ሥላሴ፣ ስዕለተ ማርያም፣ ቅዱስ ዲዮስቆሮስ፣ አባ ዘጋስጫ፣ ቅድስት እህተ ጴጥሮስ በ6። እንደው በእውነቱ ኢትዮጵያዊ ሊቅ አባ ዘጋስጫን ማንሳት እፈልጋለሁ። አባ ዘጋስጫ ሊቁ አባታችን የሰዓታቱ የመጽሐፈ ምስጢር እንዲሁም ሊቃውንቱን ሁሉ ፈትፍቶ የተናገረ እንደው ምስጢር የተገለጸለት ታላቅ አባት አባ ዘጋስጫ። እውነቴን ነው። አባ ዘጋስጫ ብዙውን ጊዜ አሁን ስለ አባ ዘጋስጫ እረፍትም ሆነ ትውልድ ልደትም ሆነ ወይንም ደግሞ ወርሃዊ በዓሉ መቼ እንደሆነ ሕዝበ ክርስቲያኑ አያውቅም፣ ግንዛቤ አያገኝም። ይህን መታወቅ አለበት። በ7 አሁን አባ ዘጋስጫ ይውላሉና ይሄ እንግዲህ መታወቅ አለበት። አባታችን በደንብ ህዝቡን ህዝበ ክርስቲያኑ ማወቅ አለበት። 8 ላይ ይመስለኛል ያለ ነው። በ8 አርባዕቱ እንስሳ ኪሩቤል ማለት ነው። ሊቀ ነቢያት ሙሴ፣ ሐዋርያው ማትያስ፣ ካህኑ ዘካርያስ፣ አባ ኪሮስ፣ ቅድስት ዓመተ ክርስቶስ እነዚህ ይውላል። በ8 ሰዓታችን አንጻር ምናልባት አጠር አጠር አድርገው በ9 ሐዋርያው ቶማስ፣ ቅዱስ አትናቴዎስ፣ አቡነ እስትንፋሰ ክርስቶስ፣ አቡነ ብፁዕ አምላክ፣ አቡነ ህልያና፣ አቡነ ጽዋ ወንጌል በ9 ደግሞ እነዚህ ይውላሉ። በ10 መስቀለ ኢየሱስ፣ ሐዋርያው ናትናኤል፣ ያዕቆብ ወልደ እልፍዮስ፣ ጽድንያ ማርያም፣ ሰማዕቱ ሰርጊስ ይውላሉ። በ10። በ11 ሐና ማርያም የወላዲተ አምላክ እናት ሐና እና ኢያቄም ይውላሉ። ቅዱስ ኢያቄም የድንግል ማርያም እናት አባቶች በ11 ሐናና ኢያቄም እነዚህ ሐና ወኢያቄም፣ ቅዱስ ያሬድ ኢትዮጵያዊ ሊቅ የጥበብ ባለቤት ኢትዮጵያዊ ሊቅ ቅዱስ ያሬድ። አሁን ሕዝበ ክርስቲያኑ ብዙ ጊዜ ላያውቅ ይችላል። ይሄ ቅዱስ ያሬድ፣ ሰማዕቱ ፋሲለደስ፣ አቡነ ሐራ ድንግል፣ አባ አሌፍ፣ ቅድስት ታወድራ፣ ቅዱስ ገላውዲዮስ እነዚህ ደግሞ በ11 ይውላሉ። በ12 ብዙውን ጊዜ አሁን ቅዱስ ሚካኤል ነው የሚታወቀው። ቅዱስ ሚካኤል ነው ዛሬ ይላሉ። ቅዱስ ሚካኤል በ12 ቅዱስ ሚካኤል፣ ሐዋርያው ማቴዎስ፣ ቅዱስ ዮሐንስ አፈወርቅ ሊቁ፣ አባ ሳሙኤል የዋልድባው፣ ቅድስት አፎሚያ፣ ቅዱስ ዲሜጥሮስ። የትኛው ዲሜጥሮስ ይባል እንግዲህ ብዙ ዲሜጥሮሶች ስላሉ ይሄ ዲሜጥሮስ ያው የባሕረ ሐሳቡ ባለቤት ነው። የባሕረ ሐሳቡ ሊቅ ነው። ይሄ ዲሜጥሮስ እንግዲህ የሱን ታሪክ በሌላ ጊዜ ሰፋ ባለመልኩ እንነጋገራለን። በ12 እንውላሉ። በ13 እንግዲህ ብዙውን ጊዜ የሚታወቀው ቅዱስ ሩፋኤል ነው። እግዚአብሔር አብ ነው። እግዚአብሔር አብ፣ ቅዱስ ሩፋኤል፣ እልፍ አእላፋት መላእክት፣ አቡነ ዘርዐብሩክ፣ አቡነ ትንሣኤ ክርስቶስ ይውላሉ። አቡነ ዘርዐብሩክ ኢትዮጵያዊ ናቸው። ታላቅ ጻድቅ አባት ናቸው። እነዚህ ይውላሉ። በ14 ብዙውን ጊዜ የሚታወቁት አባታችን ጻድቁ አቡነ አረጋዊ ናቸው የሚታወቁትና በ14 አቡነ አረጋዊ፣ አባ ጳኩሚስ፣ ቅዱስ ገብረ ክርስቶስ፣ አቡነ ተስፋ ጽዮን፣ ሰማዕቱ አብሮኮሮስ፣ አባ ዘሚካኤል፣ ሙሴ ጸሊም፣ ሙሴ ጸሊም እነዚህ በ14 ይከበራሉ። በ15 እንደዚሁ ቅዱስ ቂርቆስ፣ አቡነ ቁራይ፣ ቅድስት ለባሲተ ክርስቶስ፣ አቡነ ያሳይ፣ አቡነ ተስፋ ሐዋርያ፣ አባ ሚና አምስት ይውላሉ። እኒህና 16 ኪዳነ ምሕረት፣ በ16 ኪዳነ ምሕረት፣ ቅድስት ኤልሳቤጥ፣ ቅድስት ኢየሉጣ፣ ሰማዕቱ ጊጋር፣ አባ ጽህማ፣ ቅድስት ወለተ ጴጥሮስ፣ አባ ጳውሊ ይውላሉ። እነዚህ አሁን መቼ ነው የሚውሉት? በ16። በ16። ጊጋር የትኛው ሲባል እመቤታችን በስደት ወቅት ያረፉበት ያ ነውና ይሄ መታወቅ አለበት። በ17 እንግዲህ ቀዳሜ ሰማዕት ቅዱስ እስጢፋኖስ ነው። በ17 ቅዱስ እስጢፋኖስ፣ ያዕቆብ ወልደ ዘብዴዎስ፣ ቅዱስ ኤጲፋኒዎስ፣ አቡነ ገሪማ፣ ቅዱስ ሚናስ፣ ጽላተ ሙሴ 17 እነዚህ ቅዱሳኖች አብረው ይከበራሉ በዛን ወቅትና በ18 እንዲሁ ሐዋርያው ፊልጶስ፣ አቡነ ኤዎስጣቴዎስ፣ ቅዱስ ማርቆስ፣ ሰማዕቱ ሮማሮስ፣ ሊቁ ቅዱስ አባ ዳንኤል፣ አቡነ አኖሬዎስ፣ ማዕቀበ አልፋ። ይቅርታ ግን በ18 ቅዱስ ማርያ ያዕቆብ ነው የሚለውና ማርያ ያዕቆብ ነው የሚባል ጻድቅ አለ። ያ ነው ማርቆስ ያልኩት ማለት ነው። እነዚህ በ18 ይውላሉ። በ19 ቅዱስ ገብርኤል፣ ሰለስቱ ደቂቅ፣ ቅዱስ ይምርሃነ ክርስቶስ፣ ቅዱስ ሐርቤ ገብረ ማርያም ማለት ነው። አብየ እግዚእ፣ አቡነ ጸጋ ኢየሱስ፣ አቡነ ናዝጊ። እነዚህ ቅዱሳኖች ይከበራሉ። 20 ነው። ነቢዩ ኤልሳዕ በ20 እንግዲህ ሕንጸተ ቤተ ክርስቲያን፣ ቅዱስ ዮሐንስ ሐጺር፣ ቅድስት ወለተ ሰማዕት፣ እነዚህ ደግሞ በ20 እነዚህ ይከበራሉ። በ21 እንግዲህ ሁላችንም የምናውቃት ወላዲተ አምላክ እናታችን ቅድስት ድንግል ማርያም በ21 እመቤታችን ድንግል ማርያም፣ ነቢዩ ኢዩኤል፣ አቡነ በትረ ማርያም፣ ቅድስት ሄራኒ፣ ጻድቁ ቆጵርያኖስ፣ እነዚህ ደግሞ በ20 ከእመቤታችን ከቅድስት ድንግል ማርያም ጋር አብረው ታስበው ይውላሉ። በ21 ማለት ነው። በ22 መልአኩ ቅዱስ ዑራኤል፣ ወንጌላዊው ሉቃስ፣ አባ ደቅሲዮስ፣ ብስራተ ገብርኤል፣ ሰማዕቱ ቶሎኮስ፣ ሰማዕቱ ቅዱስ ማሩና፣ እነዚህ ታስበው ይውላሉ። ብዙ ጊዜ አሁን የሐዋርያው ሉቃስ የሚያውቀው የለም፣ ወንጌላዊው በ22 እንደሚውል ብዙ ሰዎች አያውቁትም። ማወቅ አለብን። ዛሬ 23፣ በ23 ያው ቅዱስ ጊዮርጊስ፣ ሰማዕቱ ቅዱስ ጊዮርጊስ ነው። በ23 ልበ አምላክ ቅዱስ ዳዊት፣ ጠቢቡ ሰሎሞን፣ ሰማዕቱ ቅዱስ ቤድራቶስ የሚባል አንድ ሰማዕት አለ፣ ቤድራቶስ የሚባል። እነዚህ በዓላቶች ይውላሉ። በ24 24ቱ ካህናተ ሰማይ፣ ሱራፌል፣ አቡነ ተክለ ሃይማኖት፣ ቅድስት ክርስቶስ ሰምራ፣ ቅድስት አስቴር እስራኤላዊት፣ አባ ሙሴ ጸሊም፣ አቡነ መርቆሬዎስ፣ አባ ኖብ፣ ቅድስት ወለተ ሙሴ፣ አቡነ ጎርጎርዮስ ዘላዕላይ ግብፅ ማለት ነው። አቡነ ጎርጎርዮስ እነዚህ በዚህን ቀን ተከብረው ይውላሉ፣ ታስበው ይውላሉ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሁሉም ታስበው ይውላሉ እና 25 ላይ መሰለኝ ያለ ነው። በ25 ነቢዩ ዮናስ፣ ሰማዕቱ መርቆሬዎስ፣ አቡነ አቢብ፣ ሕፃን ሰሎሜ፣ አባ ሕፃን ሞዓ፣ ቅዱስ ዮሐንስ ከማ፣ እነዚህ ደግሞ በ25 ታስበው ይውላሉ። 26 ነቢዩ ሙሴ፣ አረጋዊ ዮሴፍ፣ ቅዱስ ጢሞቴዎስ፣ ቶማስ ዘህንደኬ፣ አባ ሰላማ ከሳቴ ብርሃን፣ ፍሬምናጦስ ማለት ነው። አቡነ ሀብተ ማርያም፣ አቡነ ኢየሱስ ሞዓ፣ አቡነ ሰበነ ድንግል፣ ሰበነ ድንግል፣ እነዚህ ታስበው፣ ርዕሰ አበው ሄኖክ፣ ርእሰ አበው ሄኖክ፣ ቅዱስ ያዕቆብ ዘስሩግ፣ ቅዱስ ያዕቆብ ዘአርማንያ፣ አባ ጽጌ ድንግል፣ አቡነ መባጽዮን ተክለ ማርያም የሚባሉት፣ አቡነ ተክለ አዶናይ፣ አቡነ ተክለ ሐዋርያ፣ እነዚህ በ27 ታስበው ይውላሉ። በ28ም እንዲሁ አማኑኤል፣ አብርሃም፣ ይስሐቅ፣ ያዕቆብ፣ አባ ይማታ፣ አባ ሊቃኖስ፣ ቅድስት አመተ ክርስቶስ፣ አመተ ጊዮርጊስ፣ እነዚህ ቅዱሳኖች በ28 ታስበው ይውላሉ። አባታችን እንግዲህ እየጨረስን ይመስለኛል። 29 ላይ እና 30 ላይ የሚቀረን። በ29 ባለወልድ ቅዱስ ላሊበላ፣ አቡነ መዝራዕተ ክርስቶስ፣ አባ አብጼ፣ ዳግማዊ ቂርቆስ በ29 ታስበው የሚውሉ። በ30 መጥምቁ ዮሐንስ፣ ወንጌላዊው ማርቆስ፣ ቅድስት ማርያም ክብራም፣ አቡነ አሮን ዘገሊላ፣ ዘነ ማርያም ትባላለች ደግሞ፣ ዘነ ማርያም። እነዚህ በ30 ደግሞ ታስበው ይውላሉ። ብዙውን ጊዜ በዚህም ውስጥ ሆነው ብዙ የማይታወቁ ቅዱሳን አባቶች፣ ጻድቃን፣ ሰማዕታት፣ ሐዋርያት ለእግዚአብሔር ብለው ብዙ ዋጋ የከፈሉ፣ እግዚአብሔርን ለማየት፣ ወደ እግዚአብሔር ለመቅረብ፣ እግዚአብሔር ለነሱ ብሎ ወደዚህ ምድር እንደመጣ ሁሉ እነሱም ይሄ ዓለም ጣዕም አይጠቅመንም ብለው ለእግዚአብሔር የተጋደሉ ብዙ ሐዋርያት፣ ጻድቃን፣ ሰማዕታት በእነዚህ ቀናቶች ከ1 እስከ 30 በጠራናቸው ቀናቶች ብዙ ቅዱሳን ታስበው ይውላሉና ሁላችንንም ይሄን ከዚህ የበለጡ ሊቃውንቶች፣ ከእኛ የበለጡ ሊቃውንቶች ደግሞ ሰፋ አድርገው በዚሁ በሚዲያችን እየገቡ አስተያየት እየሰጡን በዓላትን ደግሞ እንደሚጨምሩልን ተስፋ እናደርጋለን። ከእኛ የተሳሳተውን ሊቃውንቱ እያስተካከሉት። ስለዚህ ምናልባት እዚህ 9 አካባቢ ይመስለኛል ሐዋርያው ቶማስ ተጠርቷል። አልጠራኋቸውም ብዬ ነበረ። ቶማስ ሁለት ስለሆኑ በ20ና ማለት በ9ና በ26 የሚውሉ አሉ። የ9ኙ እና የ26ቱ ብዙውን ጊዜ አሁን በሕዝበ ክርስቲያኑ ዘንድ ግልጽ የማይሆንላቸው፣ ያልሆነላቸው ሰዎች ስለሚኖሩ እንግዲህ የ26ቱ ቶማስ ዘህንደኬ ተብሎ ነው የሚጠራውና ቶማስ ዘህንደኬ፣ በ29ኙ ደግሞ ቶማስ ዘመራስ ተብሎ የሚጠራ ነውና ሁላችንንም እንግዲህ በዓሉን አውቀን ሁልጊዜ በዚህ ከ1 እስከ 30 ያለውን በዓል አውቀን በዚያ በዓላቶችን እንድናከብር፣ የቅዱሳን አባቶቻችን በረከት እንዲያድርብን፣ በዓሉን እንድናከብር፣ ታሪካቸውን እንድናውቅ። አሁን እኔ ቀናቶችን ታስበው የሚውሉበትን ቀን ነው እንጂ ያልኩት፣ ምናልባት አሁን ልደታቸው አለ፣ እረፍታቸው አለ። የእነዚህ ሁሉ ታሪክ አሁን ቢነገር ያሳድራል፣ ያውላልና ይህን ይመስላል አባታችን። ምናልባት እንግዲህ የቀረ ካለ እርስዎ ያሳሉ።
እሺ፣ ክቡር አባታችን ቆሞስ መላከ ፀሐይ ቆሞስ አባ ጸጋ ዘአብ ክብር ያድልልን፣ እናመሰግናለን። በሚዲያችን ተገኝተው፣ በዚህ በኒቆዲሞስ ሚዲያ ተገኝተው ይህንን ከ1 እስከ 30 ያሉትን በዓላት ዘርዘር አድርገው ስለነገሩን እናመሰግናለን። ዛሬ ከ1 እስከ 30 የሚውሉት በዓላት አየን በዝርዝር። ውድ ተመልካቾቻችን፣ በሚቀጥለው ጊዜ ደግሞ እነኚህ ቅዱሳን አበው፣ ቅዱሳት አንስት፣ አባታችን መላከ ፀሐይ እንዳሉት ልደታቸው፣ በዚህ ዓለም እያሉ የሰሩት ተጋድሏቸው፣ ከዚያም ዜና ዕረፍታቸውን ወይም ዓመታዊ በዓላቸው መቼ እንደሚከበር ዘርዘር ባለ መልኩ እናያለን። ጠቅለል ለማድረግ እንግዲህ በአንድ ያው አባታችን እንደነገሩን በብዛት ያው ልደታ ማርያም ተብሎ የሚታወቀው፣ ነገር ግን በዚህ ቀን ውስጥ ዘጠኝ በዓላት እንደሚውሉ በአባታችን ሰምተናል። በሁለት ስድስት በዓላት፣ በሶስትም እንዲሁ ስድስት፣ በአራት ስድስት፣ በአምስት ስድስት፣ በስድስት ሰባት፣ በሰባት አምስት፣ በስምንት ስድስት፣ በዘጠኝ ስድስት፣ በ10 አምስት፣ በ11 ሰባት፣ በ12 ስድስት በዓላት፣ በ13 አምስት፣ በ14 ሰባት፣ በ15 ስድስት፣ በ16 ሰባት፣ በ17 ስድስት፣ በ18 ሰባት፣ በ19 ሰባት፣ በ20 ሶስት፣ በ21 አምስት፣ በ22 ስድስት፣ በ23 ሶስት፣ በ24 10፣ በ25 6፣ በ26 8፣ በ27 8፣ በ28 6፣ በ29 5 እና በ30 አራት በዓላት እንደሚውሉ አባታችን ዝርዝር አድርገው ነግረውናል። በመሰረቱ እነኚህን በዓላት ስንክሳር በተባለው መጽሐፍ ላይም ተዘርዝረው እናገኛቸዋለን። እንግዲህ ክቡር አባታችን ቆሞስ አባ መላከ ፀሐይ አባ ጸጋ ዘአብ ጊዜዎትን ሰውተው በዚህ በኒቆዲሞስ ሚዲያችን ተገኝተው ይህንን መልዕክት ስላስተላለፉልን ክብር ያድልልን፣ እግዚአብሔር ያክብርልን። በሚቀጥለው ሰፋ ባለ መልኩ ደግሞ በሊቃውንት በተጋባዥ እንግዶቻችን ይዘን እንቀርባለን። የነገ ሰው ይበለን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ቆየን።